በያላችሁበት ድረስ የተከበራችሁ ተመልካቾቻችን የቤተሰብ ወግ ፕሮግራማችን ጀምሯል። ዛሬ እንግዲህ ከዋናው መስሪያ ቤት ከኢቢሲ ተነስተን ወደ ሳንሱሲ ነው የምወስዳችሁ። የቤተሰብ ተሞክሮ ያላቸው እንዲሁም 50ኛ ዓመታቸውን የሚያከብሩ ቤተሰቦች ጋር ወደ ሳንሱሲ እንጓዛለን። አብራችን ቆዩ።
በጣም የሚወድ ጠንካራው መንፈሴ ትዳር ትዳር ይላል እስክትወጣ ነፍሴ፣ ትዳር ትዳር ይላል እስክትወጣ ነፍሴ፣ ጽናትን በሳራ ደሞም በአብርሃም አሳ።
ተመልካቾቻችን አሁን እንግዲህ ከዋናው ከኢቢሲ መስሪያ ቤት ተነስተን አሁን 50ኛ ዓመታቸውን የጋብቻ በዓላቸውን ከሚያከብሩ ቤተሰቦች ጋር ደርሰናል። አብረን ቆይታ እናደርጋለን። እንኳን አደረሳችሁ።
ጠንካራው መንፈሴ ትዳር ትዳር ይላል እስክትወጣ ነፍሴ፣ ትዳር ትዳር ይላል እስክትወጣ ነፍሴ፣ ጽናትን በሳራ ደሞም።
ዛሬ እንግዲህ እንደምትመለከቱት 50 ዓመት የጋብቻ በዓላቸውን የሚያከብሩ ቤተሰቦች ውስጥ ተገኝተናል። የባሻ መኮንን ስዩም እና የወይዘሮ ጥሩ ወርቅ ረታ የ50 ዓመት የጋብቻ በዓላቸውን ለማክበር እዚህ ቤተሰብ ውስጥ ተገኝተናል። እነሱም ተሰባስበው ልጆቻቸው ይሄን የመሰለ በዓል አዘጋጅተውላቸዋል። እንኳን ደስ አላችሁ። እንኳን ለዚህ የተከበረ ቀን በሰላም አደረሳችሁ። ፕሮግራም በመምራት ደግሞ ቤተልሔም አዳነ አብሬያችሁ እቆያለሁ። እንግዲህ የ50 ዓመታቸውን ሞቅ ደመቅ አድርገን ኬክ ቆርሰን ጀምረናል። ለዚህ ለተከበረ ቀን ስላደረሰዎት ምን ተሰማዎት?
ለ50 ዓመት ልደታችን ስላደረሰን ለኃያሉ ፈጣሪ ምስጋና እናቀርባለሁ። በእውነት ብዙ ውጣ ውረድ ደርሶብኛል። ወታደር ነኝ። በየጠረፉ በየቦታው ብዙ ውጣ ውረድ አልፌ ነው ያው እስካሁን የደረስኩት። ማለት ስንቱ የእኛ ሰራዊት ስንቱ መስዋዕት ሆኗል ለሀገር ሲል፣ እኔ እግዚአብሔር ገና ነህ ብሎ ስላለኝ እስካሁን ቆይቼ ይኸው የ50 ዓመት ልደቴን ለማክበር በቅቻለሁ። ስለዚህ ደስታዬ ወሰን የለውም። ማለት ልጆች አሉኝ፣ ጥሩ ጥሩ ልጆች፣ የልጅ ልጆች አሉኝ። ሁሉንም ተንከባክቤ እዚህ አድርሻቸዋለሁ። ተንግዲህ ወዲያ የእነሱ ስራ ነው። ታዲያ ለዚች ለ50 ዓመት ልደቴ ጠብ እርግፍ ብለው ይሄን መሰናዶ ያዘጋጁ ልጆቼ ናቸው። ስለዚህ የእነሱን እድሜ እለምናለሁ። የሁሉንም ልጆቼን እድሜ እለምናለሁ። እኔ በወታደር አቅሜ ልጆቼን ጥሩ አድርጌ ነው ያሳደግኳቸው። ጥሩ ስነ ስርዓት አስይዤ፣ ከሰው በላይ አልብሼ፣ በድሮ ደሞዝ ታውቃላችሁ፣ በኃይለ ሥላሴ ዘመነ መንግስት ነው። ትንሽ 12 ብር ነው እኔ ስቀጠር። ጦር ግንባር ያልተሰለፍኩበት ቦታ የለኝም። በሁሉም በጥሩ ግዳጅ ተወጥቼዋለሁ። እንግዲህ እዚህ ላደረሰኝ እግዚአብሔር ምስጋና እናቀርባለሁ።
እኔ መቼም በጣም ደስ ነው ያለኝ። ደስታዬ ከመጠን በላይ ነው። እግዚአብሔርን መድኃኔዓለምን በጣም ነው የማመሰግነው ለዚህ ያበቃኝ። እኔ 50 ዓመት መቼም መድረስ ማለት በጣም ትልቅ ነገር ነው በእንደኔ። የዛሬ ጓደኞቻችን ይኸው የዛን ያህል አልደረሱም፣ ግማሹ አፈር ሆኗል። እኔ ግን በጣም ነው በጣም ነው ደስ ያለኝ። ልጆቼንም በጣም አመሰግናለሁ። ልጆቼን በጣም እወዳለሁኝ። በጣም መከራዬን አይቼ ነው ልጆቼን እሱ በረሃ ሆኖ ተንከባክቤ በደንብ አድርጌ በተቆራጭ ይህን ያህል ጊዜ ልጆቼን አሳድጌያለሁኝ እና በጣም ነው የማመሰግነው። ደስ ብሎኛል። ደስታዬ በጣም ከመጠን በላይ ነው።
50 ዓመት ወደኋላ ልመልሳችሁና እንዴት ነበረ የተገናኛችሁት?
እኔም ወታደር ነበርኩ። የእሷ አባትም ወታደር ነበሩ። ክቡር ዘበኛ የጥንት የነበሩ ናቸው። ማለት በአንድ ክፍል ነገሌ ቦረና ነበርኩ እኔ። ድሮ በመንግስቱ ነዋይ ጊዜ ክቡር ዘበኛ ሲፈርስ የእሷ አባት እንግዲህ ክቡር ዘበኛ ሲበተን የእሷ ተበተነ በየክፍሉ በየጦር ሰራዊቱ። በዛን ጊዜ የእሷ አባት እሷን ይዞ ከነ ባለቤቱ ነገሌ ቦረና መጣ። በዛ ነው የተዋወቅነው። ማለት ከቤተሰቦቿ ጋር በጣም እግባባ ስለነበረ ቤታቸው እሄዳለሁ እና እንግባባ ነበር። በዚህ መልኩ ብዙ ጊዜ ከኖርን በኋላ እቺ እህታችን ደብሪቱ ኃይሌ እዛው አብረው ተሷ ጋር ያደጉ ስለሆነ ጎረቤት ስለሆኑ እኔም በዛን ጊዜ እሷ ተማሪ ሆና እኔ መስሪያ ቤት እዛ የጦር ሰራዊት መስሪያ ቤት እሰራ ነበር። ግን መጣ አንዳንድ ቀን ፈተና ሲደርስባት ወረቀት አምጣ ጋሼ መኮንን ትለኝ፣ እስክሪብቶ አምጣ ትለኝ። እንደው ቀስ እያልኩ እግሯንም ቁመናዋንም አይ ነበር እና ቤታቸውም እሄዳለሁ። አባቷ ይጠራኝ ነበር እና ጠላም ሲኖር ሄጄ እጠጣለሁ። ከዛ በኋላ ተቀን ቀን ይፈጥራልና በኋላ እኔ ሚስት የለኝም ወንድ ላጤ ነበርኩኝ። ስለዚህ እንደው ይችን ልጅ ባጭ ምን ይሆናል ብዬ ይችን ጓደኛዋን አማከርኳት። እሷም መጀመሪያ ብዙ ነገር ትነግረኝ ስለነበር ትምህርት ቤት ሲሄዱም እንደው ማታ ማታ የምቀበላቸው ነበር ሲመጡ።
እርስዎ አስበው ነበር?
ምክንያቱም በመግባባት አሰብኩ። ከዛ በኋላ ሽማግሌ ላኩ እና ተፈቀደልኝ። ያው በሰርግ ድል ባለ ሰርግ በወታደር ወታደር እኮ ሰርግ ስናከብር እኮ እኛ እኮ ብዙ ድግስ አይፈጅብንም። ወታደሩ እኮ ቢኖ ምኑ ጠጁ ይመጣል። በበርሜል ነው የሚሞላው። 8 ቀን ወር ድረስ ይጨፈራል። እና የዛን ጊዜ ያለው ፍቅር ኧረ ይገርምሻል።
ወይዘሮ ጥሩ ወርቅ የ15 ዓመት ልጅ ነበሩ። እርስዎም እንግዲህ ገና ወደ 20ዎቹ አካባቢ ነበሩ እና የሰርጉ ጊዜ ግርግሩን ፈርተው በድንኳኑ ሾልከው ይሄደዋል የሚባል ነገር ሰምቻለሁ።
አዎ፣ ምን አረኩ? ሰው ግርግር ይላል፣ እኔ ሙቀቱም ያዘኝ። አሁን ቤቴ ቅርብ ስለሆነ በድንኳኑ ሾልኬ ወጣሁ። አላየኝም ማንም ሰው። አንድ አማኑኤል እርገጥ የሚባል አለ፣ ተናጋሪ ሙዜ የጮጭ በል ሰውን ያሳምናል። በኋላ እኔ ወጥቼ ሄጄ ሰፈሬን እንደው ጎብኘት አድርጌ ሴት ጠፋ ጠፋ ተብሎ እዛ ኃይለኛ ነው። ያ አማኑኤል እርገጤ የሚባለው ያረጋጋ ነበር። ይመጣል ትንሽ እንደ ወደ ሽንት ቤት ሄዶ ነው ይላል እያለ አቆይቷቸዋል። አሁን እኔ በዛችው በወጣሁባት ሹልክ ብዬ ገብቼ እዛችው ወንበሬ ላይ ቁጭ አልኩ። በኋላ ሲያየኝ ዋ ጭብጨባ ተጨበጨበ። አዎ፣ በሌላ በኩል እንደ ሊከዳ ነው ተብዬ።
ወይዘሮ ጥሩ ወርቅስ እስኪ እንዴት ነበረ ያኔ የነበረው ነገር? ትዳሩ ሲመሰረት፣ ሽማግሌው ሲላክ፣ እሳቸውንም ሲያዩ እንደው ፈልገዋቸው ነበር?
እኔ አላወኩም። ያው መቼም መስሪያ ቤት እንትን ብዬ ወረቀት ምናምን እለምናለሁ። ይሄን አላሰብኩትም እኔ። እና ያው ከእሱ ጋር እንትን ባልኩ ጊዜ ያው እሱ ለካ አስቦ ይኖራል። እኔ በፍጹም የራሴ ችግር ያው የትምህርት ቤት ነገር ስለሆነ ወረቀት እየለመንኩ ያንን እየወሰድኩ ምን ስል በመካከል ያው ሽማግሌ ተላከ። ሽማግሌ ሲላክ ሁሉ አልሰማሁም፣ አላወቅኩም። ባላ ያው ጓደኛዬ ነች አንዳንድ ነገሮችን ስነግረኝ እኔ ወረቀት ምናምን የለመንኩት ለትምህርት ቤት ለጋብቻ ነው እንደ እሱ የፈለገኝ አልኩና እኔም በዛ እንግዲህ ያው በእንደዚህ ትዳራችንን እንግዲህ መሰረተን። ይሄን ያህል ዓመት ጊዜ ቆየን እንግዲህ።
የወይዘሮ ጥሩ ወርቅ ጓደኛ ነዎት፣ የቅርብ ሚዜም ነበሩ። አሁንም ቢሆን ያው በቅርበት እንግዲህ 50 ዓመት ትዳራቸውን እያዩት ነው። እርስዎም እንዳገናኟቸው እያወሩ ነበረ ካሁን በፊትና እስኪ እንዴት ነበረ የነበረው ነገር?
ሁለቱም ጥሩ ስነ ምግባር ስለነበራቸው እሱ እንደገለጸው በሰራዊት ውስጥ በነበረ ጊዜ ልጅ ነው፣ ግን በሀሳብ የሁሉም አባት ነው። ሁሉንም መካሪ ነው። እድሜው ልጅ ነው በዛን ዘመን እና እኔ በቃ አየሁት። እሷም ደግሞ አብሮ አደጌ ናት። አፈር ፈጭተን ነው አብረን ያደግነው። ያው ትምህርት ቤትም ስንሄድ አንድ ላይ ነው። ልብስም ስንለብስ አንድ ጸጉራችን የምንለየው ያቺ ወፍራሟ ያቺ ቀጭኗ ነው። እኔ ወፈር እላለሁ፣ እሷ ቀጠን ትላለች። አንለይም። ስለዚህ አብረን ስንሄድ እሱ በሀሳብ እሷን መረጠ፣ ማለት ከኔ ጋር አብረን ስንሄድ እሷን መረጠ። በዚህ ሰዓት አንዳንድ ነገር እንደዚህ ሲለን ጥሩ እንደሆነ የሁሉም አባት የሰራዊቱ አባት ማለት እችላለሁ። በእድሜው ትንሽ ነው እና እሱ እንዴ ተገኝቶ ነው እንዲያሉም በቃ ከዛ ሁኔታውን ጨርስን እኔና እሱ ለቤተሰብ ያው እንዳለው ሽማግሌ ተላከ። በኋላ እሷ የዛን ጊዜ በእኛ ጊዜ ድብቅ ነው፣ ማንም ሰው የሚመጣውን ባል አያይምም አይሰማምም። በዛን ሰዓት ያው እሷ ከኔ ሀሳብ ስለማትወጣ ይሄ ነገር እንደ እንዲህ ነው ስላት፣ አይ እኔ ትምህርት መማር እፈልጋለሁ ምናምን አለች። አይ በቃ ይሄ ሰውዬ ማምለጥ የለበትም አልኳት፣ እኔ ሰምቻለሁና። አሁን ከዛ ከእህቱ ጋር ነው የሚኖረው፣ እሷ ናት እህቱ። በዛን ሰዓት ያው ሽማግሌ ተላከ። በጥሩ ሁኔታ በመልካም ነገር ድግሱ ከአንድም ሁለት ተደግሶ ያው እሷ እህቴ ድራው ኩላው ያው ልጅ ለመውለድ በቁ። በኋላ ስናረግዝ እሷ ቀደም ብላ ገባች፣ አረገዘች። እኔ አንድ 8 ወር ቆይቼ አገባው፣ አረገዝኩ። ስንወልድ አንድ ቀን ወለድን። በቃ ያ በጣም አስደናቂ ነው። በቃ የተደረገው አንድ ሆስፒታል በቃ በአንድ ሰዓት በአንድ ደቂቃ ለውጥ። ከዛ በቃ እዚህም ሀገር ስትመጣ በቃ እኔ ቤተሰቦቼን ትቼ ነፍሱን ይማር ባለቤቴን ትቼ እሷ እዚህ ሀገር ከመጣች እኔ እዛ አልቀመጥም ብዬ ከነገሌ ቦረና እሷን ተከትዬ ነው የመጣሁት ወደዚህ ሀገር እዚህ መጣሁኝ።
ወደዚህ ሀገር።
እነሱም ይኸው ጥሩ ጥሩ ልጆች ወልደው እንኳን ለእሷ ለእኔ የሚያስቡ ፍቅር የሆኑ ልጆች ወልደው እንኖራለን። ልጆች ስመን እኔም ወልጃለሁ ስምንት ልጆች። ልጆቻችንም የተባረኩ የእሷም ልጆች የተባረኩ የሀገር ፍቅር ያላቸው የሚወዱ ወታደር ሆኖ የመጡ ናቸው። ልጆቻችን በጣም በጣም የተባረኩ ናቸው። አስተዳደጋችንም ጥሩ አድርገን ያሳደግናቸው በወታደር ደሞዝ። ስለዚህ ይኸው ዛሬ እዚህ ለዚህ ክብር አብቅተውናል። እንኳን እነሱ እኔ ኮራለሁ።
ለሀገሮት እንዳገለገሉ ሰምቻለሁ እና እስኪ ምንድን ነበር የሚሰሩት?
እኔ በ1951 ዓመተ ምህረት ነው የተቀጠርኩት። ከዛ በሶስተኛ ክፍለ ጦር ስር ተቀጠርኩ በወታደርነት። ከዛ በኋላ በየቦታው መጀመሪያ ምስራቅ እዝ ነበርኩ። ከዛም በኋላ ወደ በየግዳጁ ቦታ ስንሄድ ወደ አራተኛ ብርጌድ ደቡብ ነገሌ ቦረና ያ ሻለቃ እንዲቀየር ሆነ። ነገሌ ቦረና መጣን። ነገሌ ቦረና ተመጣው በኋላ ነው ከእሷ ጋርም ግንኙነትና መታወቅ የመጣው። በብዙ ቦታ ጦር ግንባሩ እያለሁ አልፎም ለሰላም ማስከበር ኮንጎ ሄጃለሁ በ54 ዓመተ ምህረት። እዛም ግዳጄን ፈጽሜ በጥሩ ሁኔታ ተመልሻለሁ። ማለትም እስከዚህ እድሜ ደረስኩ። ነገር ግን ባለኝ ሕይወት ማንንም መለማመጥና እንትን ማለት አልወድም። ስለሆነ በባሻ ነው የወጣሁት። አይደለም እንዴ? እኔ ከመኮንን በላይ ነበርኩ። በእውቀትም ጎበዝ ነኝ።
እንግዲህ እርስዎ በተለያየ አካባቢ እየተንቀሳቀሱ አገረውን ሲያገለግሉ፣ እሳቸው ደግሞ ቤት ሁነው ልጆችን ያሳድጋሉ፣ ልጆችን ይንከባከባሉ።
ስለዚህ እስኪ ወይዘሮ ጥሩ ወርቅ እንዴት ነበረ የነበረው ነገር? እርሳቸው እስከሚመጡ ድረስ ባሉበት ግዳጃቸውን ተወጥተው እቤት ያለው ኃላፊነት ትልቅ ነው ብዬ አስባለሁ። ልጆችን ማስተማር፣ ልጆችን ማብላት። እርስዎስ እንደው ምንድን ነበር የሚሰሩት? እንዴት ነበረ የሚተዳደሩት? እስኪ ህይወታችሁ ምን ይመስል ነበረ እርሳቸው ስራ በሚሄዱበት ጊዜ?
እኔ እሱ ስራ በሚሄድበት ጊዜ ለትንሽ ጊዜ ያው ማስታወቂያ ሲወጣ ምድር ጦር ተቀጥሬ ሳገለግል፣ ከዛ በኋላ ከምድር ጦር ወደ ጦር ኃይሎች ሳገለግል፣ ጦር ኃይሎች እንዳገለገልኩ 34 ዓመት አገልግዬ በ57 ለ60 ሊሞላኝ 3 ዓመት ሲቀረኝ በ57 ጡረታዬን አስከብሬ እኖራለሁ። ከወጣ አሁን ወደ 4 ዓመት እንደዚህ እንትን ብያለሁኝ።
ልጆች
እና በዛን ጊዜ ያው እሱም በረሃ ቢሄድም ልጆቼን በእንክብካቤ አድርጌ ይዤ እየሰራው የእሱንም ተቆራጭ እየበላው ይሄን ያህል ዓመት ኖሬ ያለሁኝ። እግዚአብሔር የተመሰገነ ይሁን።
እንደው ኃላፊነቱ እንዴት ነበረ ከቤት ውስጥ የነበረው ነገር? እንግዲህ ለሴት በጣም ከባድ ነው ብቻ ልጆችን ማስተማር፣ ልጆችን መመገብ፣ ስራ መስራት፣ እነዚህ ሁሉ ጫናው እርስዎ ላይ ነበር እና እስኪ እንዴት ነበር? እንዴት አለፉት? ሌሎችንም ልጆቻችሁንም እኛንም የሚያስተምር ነገር ስለሆነ።
በጣም ነው እንትን ያለኝ። እኔ ልጆቹም መቼም ያው ኢህአዴግም ሲገባ ብዙ ፈተና ብዙ ነገር አይቻለሁኝ። እሱም ታስሮ እኔም ያው ስራ ላይ በነበርኩበት ጊዜ ልጆች ማሳደግ በጣም ከባድ ነው። በዚችው ባለችው ደሞዝ በራሴ ደሞዝ ልጆቼን በእንክብካቤ እየሰራው ረፍት ወስጄ አንዳንድ ነገር እየነጋገርኩ ምን እያልኩ ለዚህ አብቅቻለሁ ልጆቼን።
የ50 ዓመት በጣም ረጅም ጊዜ ነው። እንደው ስንት ልጆች አፈሩ? ስንት የልጅ ልጆችን አፈሩ?
6 ልጆች ወልጃለሁኝ። 8 የልጅ ልጆች አሉኝ።
ልጆችን የምታሳድጉበት መንገድ እስኪ ምን ይመስላል? የቤተሰቡ መርሆ ምንድን ነው?
ራሱ ማጣትም ማግኘትም ያስተምራል። በዚህ ባለን ኢኮኖሚ ሁሉን ልጆቻችንን ተንከባክበን ነው የምናሳድገው። ከዛም ባሻገር ጥሩ ልማድ ነው የምናስተምራቸው። ሁሉንም ማክበር፣ ለሰው መታዘዝ፣ እቃ ይዞ ሲሄድ ተቀብሎ ቤት ማድረስ፣ እንደዚህ እንደዚህ ያሉትን ባህሎች እናስተምራለን። በአካባቢ ምን ያው ሰው እንኳ ሲጣላ አስታርቃለሁ። ብዙ ነገር መክሬ ተበክሮ ነግሬ አስታርቃለሁ። ብዙ ተፈልጌ ነው እኔ በየቦታው 6 ኪሎም ነበርኩ፣ መሿለኪያም ነበርኩ። እና ይሄ ነው ልጆቻችንን ግን እኔ ልጆቼን ሳሳድግ በከባድ ደረጃ ነው። ባለችኝ ደሞዝ ልጆቼ ላይ ነው እማውለው። ልብስ ከማንም በላይ ነው የማለብሰው። በተለይ ሴት ልጆቹን ሁለት ናቸው፣ አሽከርክሬ ነው እንትን የምለው። ወንዶችንም ቢሆን እኔ በጥሩ ተግባር አለባበስ በዛች በድሮ ደካማ በሆነች ደሞዝ 12 17 ነው። በኋላ 5 ብር በግድ ተጨምሮ ግርማዊ ጃንሆይ ተጨምሮልን ብለን ግርማዊ ጃንሆይ ይኑር ብለን ተጨምሮልን በዛች እሷም ባላት ደሞዝ ታመጣለች። ያችን አቀናጅተን በጥሩ ሁኔታ ነው ልጆቻችንን ያሳደግነው።
ባሻ በትምህርትና ባለባበስ ቀልድ አያውቁም ተብሏል።
ሽንሽኔ ነው የምባለው። ልጆቼም አለባበሳቸው ጥሩ ነው። ጸጉር በተለይ ይህ እንዲያጎፍሮ መሄድ ደስ አይለኝም። በእውነት በስነ ስርዓት አሁን ልጆቹን ብታየው ትልቁ ልጅ ቢመጣ ተከታዩ ስነ ስርዓት ነው። አሁን እንደዚህ አንጨፍሮ መሄድ የለም፣ አልወድም። ይህን ሁሉ እቆጣጠራለሁ። ልጆች እንግዲህ እወዳለሁ። ትንሽ እንደው ደጅ ወጣ ብዬ መጣ ተጓደኛ ተጫውቼ ሰመጣሁ እቤት ስገባ ሳቅ ጨዋታ ነው። እኔ አንዳንዱ መጠጥ ጠጥቶ ሲመጣ ወይንም ተዝናንቶ ሲመጣ ንጭንጭ ነው። እኔ ያን ዕለት ዳንስ ነው ቤት ገብቼ ከልጆቼ ጋር እሷንም ማሳሳቅ ነው እንጂ ጠብ የለም።
በጣም
እኔ ጠብ አልወድም። በተለይ ልጅ እንኳን ሲያለቅስ አልወድም። እንደዚህ ያለ ነው ጠባይ።
እኔ ልጆቼን እንግዲህ መቼም በደንብ አድርጌ ነው ያሳደግኳቸው። ከመሿለኪያ ጀምሬ ነው እንግዲህ ያሳደግኳቸው። በደንብ አድርጌ በእንክብካቤ አድርጌ አሳድጊያቸዋለሁኝ።
ተግባር ነው።
ያው ለአቅመ አዳም ሲደርሱ ሁሉም ያው ራሱ ትዳር ይዞ
በትምህርታቸውም ጥሩ የሆነ ደረጃ እንዲደርሱ ለማድረግ የማታደርጉት ጥረት ምን ነበረ?
በትምህርታቸውም በጣም ጎበዞች ናቸው ልጆቹ።
እኛም እንከታተላለን፣ አጥኑ ነው የምንለው። ግማሹንም ያው ትራንስፖርት ሲያጡ በእግራቸው እየሄዱ ነው ተምረው የሚመጡት። እንዳሁኑ መኪና እንትን ማለት የለም እና በደንብ አድርገን ነው ልጆቻችንን ያው ከሱ ጋር እየሆንን በደንብ አድርገን ተማሩ ባካችሁን፣ ትምህርት ነው የሚሻለው፣ ተምራችሁ ለእኛም ትደግፉናላችሁ እያል ነበር የምንለው። ያው እግዚአብሔር የተመሰገነ ይሁን። ያው እነሱም ለዚህም እኛንም አብቅተውናል።
እስኪ እንግዲህ ወደ ልጆቹ ልመጣ ነው። እስኪ መቼም አንተ የሁሉንም ወክለህ ታወራልኛለህ ብዬ አስባለሁ። እስኪ እንዴት ነበር አስተዳደጋችሁ? እስኪ የቤተሰባችሁ ፍቅር ምን ይመስል ነበረ? እስኪ እንዴት ነው ያሳደጓችሁ?
እናትና አባቴ በጣም በእውነት እንደነሱ ያለ እናትና አባት ለእኔ ማለት ነው እኔ እንጃ በጣም ቃላት ያጥረኛል። ምክንያቱም እንዴት እንዳሳደጉኝ አውቃለሁ። ያው በጦር ሰራዊት ካምፕ ውስጥ ነው ያደግነው። 6 ኪሎ ካምፕ ውስጥ አልጋ ወራሽ ግቢ ነው። በትምህርትም ቢሆን ተማሩ ተብለን ስንማር ደስተኛ ነው። በጣም መማር ይከታተሉናል። በሁሉም ነገር ማለት ነው። ከሰዎች ምንም ሳይጎልብን በስነ ስርዓቱ እንደ ማንኛውም ልጅ ማለት አባት ለልጁ እንደሚያደርገው እና ቤተሰብ ለልጅ እንደሚያደርገው ይህን ኃላፊነት አድርገው አስተምረውኝ ለዚህ አብቅተውኛል ማለት ነው። ዛሬ እነሱ እኔንም ድረውኝ የልጅ ልጅ ለማየት በቅተዋል። እነሱም በእኔ በተነሳ ማለት ነው።
እኛ ከነሱ ብዙ ነገር መማር አለብን፣ ግድ ነው። ማለትም ይሄኛው ትውልድ አሁን እንደዚህ አይነት ህይወት ብዙም አያሳልፍም። እንደዚህ አይነት እድሜም እንጃ እኔ ያው እድሜ በእርግጥ ያው የእግዚአብሔር ነው ሁሉም ነገር ስጦታው። እንደነሱ ደግሞ እዚህ እድሜ ላይ እንድንደርስ ያው ክብር ምስጋና ለፈጣሪ ይገባው። ከዛ በተረፈ እኔ ስለ ቤተሰቦቼ የምለው ቤተሰቦቼ ለእኛ በእርግጥ በቃ ትልቅ ትልቅ ቦታ አላቸው። ምክንያቱም አባቴም ቢሆን እናትም ብትሆን ቤተሰብ ውስጥ እንደ እናት እንደ ልጅ እንደ እንትን እንደ ጓደኝነት ጭምር አባታችን አሁን ለሁላችንም እንደ ጓደኝነት ነው። ስሙን እንደውም አንዳንድ ጊዜ ሞክዬ ሞክሻ እየተባባልን እኔም ባሻ እያልኩ እየጠራው እሷንም ጡሬ እየተባባልን እንደዚህ ነው ቤተሰብን የምናሳልፍ። ምክንያቱም ለእነሱ ትልቅ ክብርና ትልቅ ቦታ አለን።
መተሳሰቡ፣ መተጋገዙ፣ ለችግር መደራረሱ ይኖራልና እስኪ እንዴት ነው ችግር ሲገጥማችሁ ብዙ በዓል ሲሆን እንዴት ነው የምታሳልፉት? የራሳችሁ የምትገናኙበት የቤተሰብ ጊዜ አላችሁ ወይ?
ችግር ሲኖር በሚገርም ሁኔታ በቃ በጣም ደስ የሚለኝ part እኔ በራሴ ራሱ የሆነ ነገር ከተሰማኝ ቀጥታ ወደ ቤተሰቦቼ ነው ምደውለው። ወደ ቤተሰቦቼ እደውልና እንደዚህ እንደዚህ ችግር አለ ላግኛችሁ እላቸዋለሁ። ቀጥታ በጣም የሚገርምሽ አባታችንን ነው፣ ያው በጣም ጎበዝ ነው እና ለሱ ነው የምናማክረው። እንደዚህ ነው እንደዚህ ነው እንለዋለን። ከዛ እሱ ደግሞ ይሰማንና ከዛ ታላቃችን ወንድማችንን ይጠራዋል። የእሱ ታላቅ አለ፣ እሱ ይጠራል፣ ሁሉም ይጠራል። ወይ እኔ ችግር ካለብኝ ሁሉም ይሰበሰብና በእኔ ችግር ዙሪያ ያወሩና እኔ በገንዘብ መረዳት ካለብኝ ገንዘብ ይረዱኛል፣ ወይ ያንን ነገር እኔ ለእኔ ለማድረግ ይሞክራሉ። እንደዚህ ነው በቃ እኔ በጣም በተለይ እኔ ደስ የሚለኝ part እኛ ቤት ውስጥ በቃ ችግር ካለ እንጠራራለን። በዓል ደግሞ ሲሆን እኔ እንዲያውም አሁን ባለትዳር ስለሆንኩ እየተበሳጨው ነው በቃ። ምክንያቱም በቃ ቤቴ በዓል ማሳለፍ አልቻልኩም። በቃ አባቴና እናቴ ምግብ አይበሉም፣ ቁጭ ብለው ነው የሚጠብቁን እና ሁሉም ተነስቶ እዚህ ነው የሚመጣው። ቀድሞ የእሷ ባለቤት ወንድማችን ትልቁ ይመጣል። ከዛ እኔና ባለቤቴ የምንመጣ ሁሉም እዚህ ይሰበሰባል። ማንም ቤቱ ማሳለፍ አይችልም። በቃ ቶሎ እዚህ ቤት ውስጥ ነው መገኘት ያለበት። ለምን እነሱ ምግብ አይበሉም። በግም ማረዱ ዶሮም ማረዱ አይበሉም፣ ከኛ ጋር ነው የሚበሉት። እና በቃ እኔ አንዳንዴ ወይኔ ይሄ ነገር እንዴት ነው ቢቀየር፣ እንዴት ነው ቤቴ እኔ በዓል ማሳልፈው እላለሁ። ግን እዚህ መጥቼ ባለቤቴ ተነሽ እንጂ ቤት እንሂድ ካለኝ አልሄድም እላለሁ። ከዛ ደግሞ እዚህ ያለው ነገር ይመቸኛል ማለት ነው። በቃ ማታ ካልመሸ መውጣት አልፈልግም። ሁሉ ከመጣው በቃ ስንስቅ ስንጫወት ህፃናቶቹም ይመጣሉ፣ አባቴ ጭንቅላት ላይ ይወጣሉ፣ እዚህ ይወጣሉ። በቃ እንዲህ ብለን በዓልንም ደስ በሚል ሁኔታ ነው የምናሳልፈው እና ግልጽነት አለ ደግሞ በጣም እኔ በእኛ ቤተሰብ ውስጥ የምወደው ግልጽነት አለ። ከመሀላችን አንዱ ቢያኮርፍ ምን ሆነክ ነው ና እንጠራዋለን፣ እንነጋገራለን። ምንድን ነው የሆንከው? ችግር ምንድን ነው? በስራም በኩል በሌላም በኩል ችግር ኖሮበት ከሆነ እንመካከራለን። በቃ እንደዚህ እኮ እንደዚህ ነው እንደዚህ ነው በቃ እና የሆነ በተለይ በፊት አባቴ ከስራ በሚመጣ ሰዓት ራሱ እንዲህ ተሰብስበን ሌሊቱን ሁሉ ስንስቅበት የምናድርበት ሰዓት ነበረ። እሱም ይጨፍርልናል፣ ምን ይላል፣ እሱም አንዳንድ action፣ የሰው action ያሳያሉ። ፊልም ድራማ ነው የምንሰራው ማታ ማታ ተሰብስበን ማለት ነው። እና ይሄ part መተሳሰብ በጣም አለ። በጣም እግዚአብሔር ይመስገን።
የዚህ የቤተሰብ የደስታ ምንጭ ምንድን ነው ብለሽ ታስቢያለሽ?
መተሳሰባቸው፣ ተሳስበው አንተ ትብስ አንቺ ትብስ ተባብለው ነው ቤተሰቦቼ እንትን የሚሉት። በቃ እኔ በጣም ደስተኛ ነኝ አሁን ላይ። እኔ እንጃ አላውቅም እንዴት 50ኛ ዓመት ቁጭ ብዬ ከእነሱ ጋር እንትን ማለቴ ደስተኛ።
ትዳር ነው፣ ጎጆ ነው፣ ብዙ ነገር አለ እንግዲህ በውስጡ። 50 ዓመት ደግሞ በጣም ረጅም ጊዜ ነው። እንዴት ነበረ ግጭቶች ሲፈጠሩ፣ ችግሮች ሲኖሩ፣ ልጆች የሆነ ነገር ሲፈልጉ በምን መልኩ ነበረ ችግሮችን የሚፈቱት?
ገንዘብም የመቆጠብ ታሪክ አለኝ። ችግር ሲፈጠር አንዳንድ እሷ የማታውቀውን እንኳ አስቀምጣለሁ። በችግር ላይ አሁን ለምሳሌ ችግር ደርሶባት ትንሽ ብስጭት ቢደርሳ ምን ሆንሽ ምን ሆንሻ እላታለሁ። በቃ እንደ የገንዘብ ጉዳይ እንደው ሲሆን ሲያንገዳግዳት አይና
እንደው ቤቱ ጎደለ፣ ጓዳው እኮ ባዶ ሆነ
እንደዚህ የሚል ሲኖር እንዴ ምን አጥተሽ ነው ልጅ እንደው የማታውቅበት ቦታ ነይ እንጂ ብዬ ወደ ጓዳ ወስጄ ከፈት አድርጌ ያለኝን ያውልሽ የተቸገርሽ አለኝ ምን አጣለሁ እኔ ዝም ብዬ መሰለሽ እንዴ እንደው ብዬ እኔ ሳያት ተዛ ፈገግታዋ ልዩ ነው።
እኔ እያለሁ ይላሉ። ቤት ሲሞላ ደስ ይላል።
ደስ ይላል። በተለይ እኔ ቤቴ ሲራቆት አልፈልግም።
እውነት ነው።
በተለይ እኔ ወታደር ሆኜ ባጣ ባጣ ልጆችን በግ ሳላርድ ምን እንደ 15 ቀን ምናምን ቴትም ብዬ እንደው ደግሞ ተሰው ጋር እግባባለሁ። መስሪያ ቤቴ በጣም ነው እኔ የምወደደው። እንትኖቹ ታች ያሉት ላይ ያሉት ነው እንጂ ትንሽ ጣላ የሚያደርጉኝ ታች ያሉ ይወዱኛል። ምንም ችግር አይኖርብኝም። ሌሎችም ወታደሮች አንዳንዴ ገንዘብ ሲቸግራቸው ይጠይቁኛል። አላፍርም፣ እሰጣለሁ። ያለኝን እንደዚህ ነው የማደርገው። የሰው ፍቅር እወዳለሁ። ተሰው ጋር መጫወት መደሰት እወዳለሁ። ለምሳሌ አንዳንድ መዝናኛ ቤት ሲሄድ እኔ ጨዋታ ከሌለ ምንም እንደው ደስ አይለኝም። ከዛ ስመጣም ቤቴን አልረብሽ።
ወይዘሮ ጥሩ ወርቅስ እንዴት ነበረ እንደው ችግሮትን ቤት ውስጥ ያለውን በመነጋገር ነው እንዴት ነው የሚያሳልፉት? ችግር ይኖራል መቼም።
እሱማ ችግር ይኖራል፣ ግን እሱ በጣም ጎበዝ ነው በአያያዝ ነገር። እኔ ያየሁት ሁሉ ነገር ያምረኛል፣ ልግዛ እላለሁ። እሱ ግን በገንዘብ በኩል በጣም ጎበዝ ነው። እንደው በሱ ኃይል ነው አንዳንዴ እንትን የምለው። በእውነት የገንዘብ አያያዝ እንኳን አይሆንልኝም እኔ እና በጣም አባክናለሁ።
እንደው ልጆቹ ሲያጠፉ ምን ሲሉ እንደው በምን መልኩ ነው የሚገጽሷቸው?
አይ እኔማ ልጆቹን ተዉ፣ ተጣልተውም ከሆኑ ተዉ፣ አትጣሉ፣ ተታረቁ፣ ተስማሙ፣ እንዴ እህትና ወንድም ወንድምና እህት እንዴት ለምን እንደዚህ ትሆናላችሁ እያልኩ እየተቆጣሁ ምን እያልኩ አስታርቃቸዋለሁ፣ አስማማቸዋለሁኝ። እኔ
እንደው አሁኑ ትዳሩ ሲረጋ ነው እንጂ ወደ መጀመሪያ አካባቢ ያው እርስዎ እሳቸው ጋር ሲጣሉ ሳጥነውን ይዘው ነው የሚሄዱ የሚባል ነገር ሰምቻለሁ። ወዴት ነበር የሚሄዱት?
ወደ ቤተሰቦቼ ሳጥኔ ልብሴን ክትት አረግና ሳጥኔን ተሸክሜ እመጣለሁ። እሱ ከኋላ ሲደርስብኝ ሳጥኑን ወርውሬ ወደ ቤት እገባለሁ ቤተሰቦች ጋር። አሁን ከዛ በኋላ እናቴ ሳጥን ተሸክመሽ ለምን ትመጫለሽ? በከረጢት ከተሽ አታመጭም ወይ? ሳጥን ተሸክመሽ እንዴት እንዴት ያለሽ ስትለኝ ከዛ ወዲያው እኛም ያው የልጅነት ነገር ስለሆነ ያ ሁሉ አለፈ። ይኸው በጥሩ እናቴ ይኸው በሰላም እንኖራለን። እንኳን አሁን መጣላት ይቅርና ይኸው ተስማምተን ተወያይተን ተመካክረን ኑሯችንን እየመራን እስካሁን ደረጃ ድረስ ደርሰናል።
በእውነት እኔ ትምህርት አሁን ትልቁ ልጅ መስፍን መኮንን የትምህርት እድሜውን ያሳለፈው በትምህርት ነው። ጎበዝ ተማሪ ነው። የእሱን ምሳሌ ነው ይዘው የሚወጡት። እኔም ጊዜ አግኝቼ ተበረሃ ምናምን ስመለስ ስለ ትምህርት እኔ የምለው ትምህርት ተማሩ፣ እኔ ርስት የለኝም የማካፍላችሁ ትምህርት ነው የምለው። እኔ መሬት የለኝ፣ ትምህርት ተማሩ። እኔ ያችን 15 12 ብር ይዤ ነው በረሃ የምገባው። ለእነሱ ነው እዚህ ጥዬ የምሄደው።
ትምህርታችሁን ተማሩ፣ እኔ ክንዴን ሳልንተራስ ነው የምላቸው። ይሄ ነው የኔ መመሪያ።
እስኪ ስለ አያቶችሽ ንገሪኝ። ምንድን ነው የምታየው ነገር?
በጣም ደስተኛ ነኝ እንደዚህ በመድረሳቸውና ለዚህ በዓል አብሬያቸው ስላከበርኩኝ በጣም ደስተኛ ነኝ እና በጣም ነው የምወዳቸው። ጥሩ አያቶቼ ናቸው።
ፍቅርሽን ግለጭላቸው እስኪ።
እማዬንም አባዬንም በጣም ወዳቸዋለሁ።
እስቲ ከአባዬ የምትወጅለት ነገር ምንድን ነው?
ጥሩ ፍቅር ነው ያለው እና ተጫዋች ነው።
ከእነሱ እስቲ የምትማሪው ነገር አንቺ ምንድን ነው?
ከእነሱ የምማረው ነገር ያው ጥሩ ቤተሰብ፣ በቃ ጥሩ ፍቅር ያለው ቤተሰብ ናቸው እና ከእነሱ እሱን ነው የምማረው።
በ50 ዓመት ቆይታቸው እንደው ከእነሱ ልማረው የምንችለው ነገር የሚሉት እስኪ እርስዎ ያዩት ነገር።
ብዙ ነገር አለ መማር፣ ስነ ስርዓት አላቸው። የልጅ አስተዳደግ፣ ፍቅር። ሁለተኛ ሰው በሚጣላ ሰዓት ይመክራሉ፣ ሽምግልና ይጠራሉ። አልእድሜያቸው በዛን ሰዓት፣ አሁንስ እሺ 50 ዓመታቸው ነው። በዛን ጊዜ ተጠሪያችን በተለይ እሱ አሁን የልጆቼ አባት ነው። የእሱ ልጆች ብቻ አይደሉም። አሁን የኔ ልጆችም አባት ነው ማለት ይቻላል። ሰው ሲጣላ ያስታርቃሉ፣ ጎረቤት ያስታርቃሉ። እኔም እንደዛው አብሬ እሷም እህታችን ተባብረን እናስማማለን። ስለዚህ አገራችንንም እንወዳለን ከማንም በላይ። ስለዚህ አሁን እነሱ በጣም አርአያ ናቸው፣ በቃ አስተማሪ ናቸው። ይኸው ልጅ ከትንሽ ጀምሮ በጥሩ ሁኔታ አሳድጎ ይኸው እዚህ አብቅቶ ልጆቹን ሁሉንም ቦታ አስይዞ የሚማረውንም አስተምሮ የሚዳረውንም ድረው ሁለቱም ይኸው ለዚህ በቅተዋል። ልጆቹ ራሳቸው አርአያ ናቸው፣ ምስክር ናቸው እና አስታራቂ ሽማግሌ ናቸው። በጣም የምኮራባቸው፣ እኔም ሳልሆን ጎረቤቶቻቸው የሚኮሩባቸው ሰዎች ናቸው። አንድ ቀን ጠብ አያውቁም። እኔ በደረስኩበት ባለሁበት ሰዓት ተለይቻቸውም አላውቅም፣ አንድ ቀንም ከማስታረቅ ሌላ። ስለዚህ ከነሱ ትልቅ ትምህርት እንማራለን። ትልቅ ትምህርት አስተማሪም ነው። በተለይ ለአሁኑ ትውልድ አስተማሪ ነው። አብሮ መኖር አብሮ መቆየት ምርቃትም ነው።
ለእኔ ጥሩና ትልቅ ጎረቤቶቼ ናቸው። ቢያንስ አሁን ወደ 25 ዓመት እየሆነን ነው አብሮ በመኖር ማለት ነው። እና በጣም ጥሩ አባትና እናት እንጂ ጎረቤት የምትያቸው አይደለም። ለልጆቻቸው ጥሩ ወላጆች፣ ለጎረቤት ጥሩ ጎረቤቶች፣ መልካም ጎረቤቶች፣ ጥሩ ስነ ምግባር ያላቸው መልካም ሰዎች። እንዴት መልካም ሰው መገለጫ ያንሰዋል መቼም። በጣም እግዚአብሔር ለዚህ ቀን ለዚህ ሰዓት በመብቃታቸው ፈጣሪን ከምንም በላይ አመሰግነዋለሁ። ለዚህ ትውልድ ትልቅ አርአያ ናቸው። አይደለም በጋብቻ በእድሜ ይህን ዓመት መኖር በአሁኑ ሰዓት በማይገኝበት በጋብቻ ተሳስረው እንዲህ ተጣምረው ልጆች አፍርተው የልጅ ልጅ አይተው 50ኛ ዓመት የጋብቻ በዓል ማክበር መድረስ ማለት ትልቅ ነገር ነው። የ50ኛ ዓመት የጋብቻ በዓል ማክበር ሲያከብሩ ራሱ ጎረቤቶቼ በማየቴ እጅግ በጣም ደስተኛ ነኝ። ደስ ተሰኝቻለሁ። ደስታዬን መቆጣጠር አቅቶኛል። እናንተንም እግዚአብሔር ይስጣችሁ። ይህንን ፕሮግራም ለሕዝብ ለማስተላለፍ በመምጣታችሁ አመሰግናለሁ።
በእነሱ ትዳር በጣም ነው ምቀና። ለምን ብትይኝ አንድ ቀን ይሄም ይሄም ሳይባባሉ 50 ዓመት መቆየት ማለት በጣም ትልቅ ነገር ነው። እኔም አሁን ለራሴ በእነሱ አርአያ እንዲሄድ አንድ ነገር ግጭት እንኳን ቢኖር የእነሱ ትምህርት እየተማርኩ 50 ዓመት ላከብር በጣም ደስተኛ ነኝ።
የእነሱ የትዳር ተሞክሮ በአንቺ ትዳር ውስጥ እስኪ ያሳደረው ተጽዕኖ አለ ወይ?
እኔ አሁን ትልቁ ነገር አሁን ከእነሱ የወሰድኩት እምልሽ ማለት አሁን በትዳሬ የሆነ ነገር ይኖረኛል፣ ግን ቁጭ ብለን እነሱ ቁጭ ብለው ነው ሁለቱ አብሮ የሚነጋገሩት ማለት ነው። እኔም ከባሌ ጋር ቁጭ ብዬ ይሄን አርገሻል፣ ይሄን አርገሻል፣ ይሄን አስተካክል፣ ይሄን አስተካኪ እንዲህ ብለን ተመካክረን እንግዲህ እግዚአብሔር ይመስገን እንግዲህ እየኖርን ነው።
በመጀመሪያ እግዚአብሔርን አመሰግናለሁ ለ50ኛ ዓመት እድሜ ስላደረሰን ስላደረሳቸው። በጣም ደስ የሚል ቤተሰብ ነው። በዓልም ስናከብርም እዚሁ ነው የምንሰባሰበው። ደስ ይላል። ያለኛ አይመገቡም፣ አይነኳትም ጭራሽ እና እኛ አብረን ነው የምንበላው። ደስ ብሎ ነው የምንሄደው። በጣም ደስ ይላል።
ተመልካቾቻችን፣ በመከታተል ላይ የምትገኙት የቤተሰብ ወግ ፕሮግራማችን ነው። ከባሻ መኮንን ስዩምና ከወይዘሮ ጥሩ ወርቅ ረታ ቤተሰብ ጋር ነው እንግዲህ ቆይታ እያደረግን ያለ ነው። ደስ የሚል ቆይታ ነው እያደረግን የምንገኘው። ተመልካቾቻችን፣ ከዚህ ቤተሰብ ትልቅ ተሞክሮ እንወስዳለን ብዬ አስባለሁ። በቤተሰብ ወግ ፕሮግራማችን ላይ መሳተፍ የምትፈልጉ ስክሪኑ ላይ በምትመለከቱት ስልክ ቁጥር እየደወላችሁ እንደዚህ 50ኛ ዓመታችሁን የምታከብሩ፣ ጥሩ ተሞክሮ አለን የምትሉ እየደወላችሁ በዚህ ፕሮግራማችን ላይ መሳተፍ ትችላላችሁ። ፕሮግራማችን ይቀጥላል፣ ጨዋታችንም ይቀጥላል። አብራችሁን ቆዩ።
ከቤተሰብ ነው እሱ ሲመጣ እዛ ፍቃድ አብሬ ወደ ነገሌ ቦረና ሄድኩት ከእሱ ጋራ። እሱ ጋራ ትንሽ ጊዜ ኖርን አብረን። ከዛ እኔ ቀድሜ ወደ አዲስ አበባ መጣሁ እና እሱ ታላቄ ነው፣ ጥሩ ነው፣ ደግ ናቸው፣ ጥሩ ናቸው።
እስኪ ትዳራቸው እንዴት ነው?
ትዳራቸውም ጥሩ ነው። በተለይ ጥሩ ወርቅ ጥሩ ሚስት ነች። ትዳሯን ትወዳለች፣ ባሏን በደንብ ትይዛለች፣ ትደግፋለች፣ ትረዳዋለች፣ የሚያስፈልገውን ታደርጋለች፣ የሚያምረውን ሰርታ ታበላዋለች። እና ጥሩ ወርቅ ጥሩ ሚስት ነች እና እሱም ጥሩ ወንድሜ ነው ለእኔ። ግን እኔ በይበልጥ እኔ ጥሩ ወርቅን መጥቼ ካጣኋት በጣም ነው ቅር የሚለኝ ቤት ራሱ። እና ጥሩ እህቴ ነች። በእውነት በጣም ነው ደስ የሚለኝ። ቤተሰቡን ሰብስባ ሁሉንም እንደ አቅሙ እንደ አቅሟ ያላትን አቅርባ የምታስተናግድ እህት ነች።
15 አመቴ ነው ከልጃቸው ጋር ከተጋባው። በ15 አመት ውስጥ በዓል ለማክበር ሩጬ የምመጣው ከራሴ ቤተሰብ ይልቅ ወደዚህ ቤተሰብ ነው እና ጥሩ ፍቅር አላቸው። በጣም ደስተኛ የሆኑ ቤተሰብ ነው። በጣም ነው ደግሞ መወዳቸው።
እስኪ ከነሱ ምንድን ነው የምንማረው ነገር የሚለውን እስኪ በቤትሽ እንግዲህ በምታየው ነገር፣ መቼም እናት አባት ናቸው የልጆች መሰረት። ስለዚህ እስኪ በቤትሽ ውስጥ ያሳደረው ተጽዕኖ ምንድን ነው?
ጥሩ ግንኙነት እንዲኖረኝ አድርገዋል። ምክንያቱም ከነሱ ብዙ ትምህርት ወስጃለሁ በቆየሁበት ጊዜ። ከቤተሰቤ ምንም ቤተሰቤን በወድም ግን በጣም አከብራቸዋለሁ። ስለማከብራቸው የመጀመሪያ ልጅም ስለሆነ ቅድሚያ ከዚህ ቤተሰብ መጥቼ ነው ማሳልፈው በዓል እና ከነሱ ፍቅርን፣ መተሳሰብንና ደስታን በትዳሬ እንዲኖር አድርገዋል።
እንደዚህ ረጅም ዓመት የመቆየታችሁ ሚስጥር ምንድን ነው ብለው ነው እንደ እርስዎ የሚያስቡት?
ሚስጥሩ አንድ ባልና ሚስት መጋባቱ ብቻ አይደለም። ዋናው ነገር መግባባቱ ነው። ፍቅር፣ አንተ ትብስ እኔ እብስ የሚለው ነው። እኔ ባለቤቴ በእውነት ብዙ እንክብካቤ አላት፣ ሁሉም ያውቃል። እኔ በጣም ለዚህ እድሜ የሚያበቃችኝ እሷ ነች። ከብዙ ነገር ተበሳጭቼም ብመጣ የምታረጋጋኝ እሷ ነች። ብዙ ብዙ ነገር አለ። በምግቤ እንኳን እኔ ቅብጥብጥ ነኝ። እንደዚህ እንደ የሆነውን ነገር ሁሉ አልበላም። ምን ላርግልህ ብላ የምትጠይቀኝ ነው። ምን ላርግልህ፣ ምን ሊሰራልህ ነው የምትለኝ። ይህን ሁሉ ባላት እንክብካቤ የምታደርግልኝ እሷ ነው። በእሷ ጥሩ እድሜ ያገኘው ብዬም አምናለሁ።
ሲታመም ሐኪም ቤትም ተከትዬ እሄዳለሁ እየፈራሁ ወይም አንድ ነገር ይሆንብኛል በማለት እየተጨናነኩ ሐኪም ቤትም ደርሶ ሲመለስ አብሬው ነው የምመጣው። በእንደዚህ በቃ ብዙ ነገር አሳልፍ ያለሁኝ። ሁናቴውም ይታመማል። ሲታመም እንዴት ነው፣ ምን ላድርግልህ፣ ምን ልፍጠርልህ፣ ምንድን ነው የምትፈልገው እያልኩ በግድ ነው። አልበላም እንኳን በሚልብኝ ጊዜ እያጎረስኩ ነው። አሁን አንዳንዴ እሺ ብሎ አይበላልኝም። እንግዲህ እኔ ጉርሻ ፈልገህ ነው እያልኩ እያጎረስኩት፣ ይሻለኛል ያንቺ ጉርሻ እያለ እየጎረሰ ያው በጸባይ ተያይዘን እንኖራለን። ሲያኮርፍም ተለማምጬ አታኩርፍ እንዲያትሆን እያልኩኝ ይሄን ያህል ጊዜ ኖረናል።
እንደ ሴትነትዎትም እስኪ ለፕሮግራማችን ለሚከታተሉ ጥንዶች፣ ባለትዳሮች እስኪ ለባሎቻችሁ ይሄን አድርጉ፣ እንደዚህ ተሳሰቡ፣ ሚስቶቻችሁ እንደዚህ ደግፉ የሚሉት ነገር እስኪ እንደ መልእክትም ያስተላልፉ።
እኔ የምለው ለልጆቼም ሆነ ለሌላውም እንደኛ ሆናችሁ ተሳስባችሁ ተዋዳችሁ እንድትኖሩ፣ ያለ ጥል ያለ ፍቅ እንትን ሳትሉ ተፈቃቅራችሁ እንድትኖሩ እያልኩ በዚህም እገልጻለሁ።
የሀገር መሰረት የሆነው ቤተሰብ ነው። እንግዲህ እርስዎ 6 ልጆች ወለዱ፣ 8 የልጅ ልጆች አፈሩ። የልጅ ልጆቹ ደግሞ ሌሎችን ልጆች ይወልዳሉ፣ ይጋባሉ፣ አገር ይሆናል። ስለዚህ ቤተሰብ ልጆቹን መምከር መገሰጽ አለበት። አሁን ካለንበት አገራዊ ሁኔታ ሰላማችንን፣ አንድነታችንን፣ ፍቅራችን፣ ቤተሰባዊነታችንን ለማጠናከር እስኪ ምን ማድረግ አለብን ይላሉ? እስኪ እንደ አባት እናውተውትም።
እኔ ማለት የምፈልገው ሁሉ ነገር ምክር ከቤተሰብ ነው። አዎ፣ ቤተሰቦችን እኔ በተቻለ መጠን ከቤተሰባቸው ከባለቤታቸው ፍቅር እንዲኖራቸው ነው ሁልጊዜ ምክሬ። ቤተሰብ ጋር ፍቅር መኖር አለበት። ባልና ሚስት ፍቅር ሊኖረው ይገባል። ልጆችም ያንን ፍቅር ይዘው ይወጣሉ። በአሁኑ ጊዜ የሚታየው ግጭትና ውጣ ውረድ ልጅን ፍቅር ያለማሳየትና ምክር ያለመስጠት ነው። ዋናው ነገር ቤተሰብ ነው። ሁሉንም አሁን በዚህ በሚታየው ግጭት ሁሉ ቤተሰብ ልጁን ጥሩ አድርጎ መክሮ ጥሩ ተግባር ይዞ እንዲወጣ ማድረግ ትልቁ ፈተና ነው። ይሄንን ፈተና ያላለፈ ቤተሰብ አሳደግኩም ማለት አይችልም። ቤተሰብ ልጆቹን ከማንኛውም መጥፎ ተግባር እንዲቆጠቡ ማድረግ ቤተሰብ ነው። አስተማሪ ብቻ አይደለም፣ ቤተሰብ ነው። ስለዚህ ቤተሰብ የቆጠበው ልጅ ወይንም የቆነጠጠው ልጅ በጣም ጥሩ ሆኖ ያድጋል፣ ምሳሌ ይሆናል። ይሄ ነው እኔ ያስተማርኩት።
ቤተሰብ ልጆቹን በደንብ አድርጎ ማሳደግና ከመጥፎ ቦታ ጋር እንዳይሄዱ ማድረግ ያስፈልጋል።
ተመልካቻችን ከባሻ መኮንን ስዩም ጋርና ከወይዘሮ ጥሩ ወርቅ ረታ ጋር ያደረግነው ቆይታ በዚሁ ተጠናቋል። ፕሮግራሙን በመምራት ደግሞ ቤተልሔም አዳነ አብሬያችሁ ቆይቻለሁ። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ቅድም እንደገለጽኩት ስክሪኑ ላይ በምትመለከቱ ስልክ በመደወል ፕሮግራማችን መሳተፍ ትችላላችሁ። ሳምንት ጥሩ ተሞክሮ ያላቸው ቤተሰቦችን ይዤላችሁ እቀርባለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሆንላችሁ።